ልትወጪ ነው?
አዎ።
ምን እየተካሄደ ነው? ችግሩ ምንድን ነው?
እማዬ ያን ቤት እንደሸጥነው ስትሰማ በዛን ሰዓት እኔ ከዚህ ሀገር ውጭ ብሆን እመርጣለሁ።
ጋምዜ እያካበድሽ ነው። እኛ እኮ ቤቱን የሸጥነው ግድ ሆኖብን ነው፣ ለቱርና ስንል ነው።
እሺ፣ ለማንኛውም እኔ ልሄድ ነው። በጣም እየረፈደብኝ ነው።
እሺ፣ እኔም ልሄድ ነው። ዘይነብ ጋር እሄዳለሁ። አብረን እንውጣ። እኔ ምልሽ አቃቤ ሕጉን አግኝተሽዋል?
አግኝቼዋለሁ።
እሺ።
እሺ።
ሴቶች በጊዜ ተነስታችኋል።
ወደ ጋዜጣ ማተሚያው መሄድ አለብኝ እማዬ። የስራ ልምምድ እኮ ጀምሬያለሁ።
በዚህ ሰዓት እና ስራ እንደፈለግኩ መግባት እችላለሁ ብለሽኛል ነበር።
የመጀመሪያው ቀናት እንደዚህ ቢሆን ጥሩ ነው። ብዙ የምማረው ነገር አለ። ወንድም አለ አታርፍጂ ብሎኛል።
እሺ በቃ ይሁን። አንቺስ ወዴት ነው ጋምዜ?
እኔም ከዱሩ ጋር ልውጣ ብዬ አስቤ ነው። ባህር ዳርቻው ጋር አየር ልቀበል ብዬ ነው። ከዛ ለልጁ ልብስ እገዛዛለሁ። ለዛ ነው።
እሺ በቃ እንደፈለግሽ። ግን ለዛሬ ማታ ምንም እቅድ እንዳትይዙ እሺ?
ለምን?
የሆነ surprise አለኝ።
ኦ አምላኬ። እሺ እንግዲህ በቃ እንገናኛለን።
እሺ በሉ እንገናኛለን።
ይሄ ቤት መልካም እድል እንደሚያመጣልን ተስፋ አደርጋለሁ። በጣም ወድጀዋለሁ።
እኔም ውድ ባለቤቴ።
እንግዲህ መልካም እድል ይሁንላችሁ።
እሺ፣ በጣም እናመሰግናለን።
ነይ አስዬ፣ ቶሎ በይ፣ በሩን ዝጊውና አብረን እንሄዳለን። ወደ ሳፓንጃ ነው የምንሄደው።
እሺ እመቤት።
20 ደቂቃ ሆኖታል እና ገንዘቡ እስካሁን አልተዘጋጀም። አይ ዘግይቶ ቢሆንስ? ጀንጊዝ እዚህ የለም።
ተስፋ ይኑርሽ እህቴ፣ አትደናገጪ።
አይ አልችልም። በድጋሚ ልጠይቃቸው። ይቅርታ አለቃ፣ ገንዘቡ አሁንም አልተዘጋጀም።
ወይዘሮ ዘይነብ ገንዘቡ ብዙ ነው። እሱን ለማሰባሰብ ጊዜ ይፈልጋል። እስከዛው ድረስ ሻይ ቡና በሉ።
አይ እናመሰግናለን። ለእሱ የሚሆን ጊዜ የለንም። እባካችሁ ትንሽ አፍጥኑት።
የአቅማችንን እያደረግን።
አለቃ፣ ገንዘቡ ተዘጋጅቷል።
እባካችሁ በዚህ በኩል።
ይኸው።
አቤት እህቴ።
እንዴት ሆናችሁ? ገንዘቡን ከባንክ አወጣችሁ?
አሁን ሊሰጡን ነው እህቴ። ከዛ ቶሎ እንወጣለን። አንቺ የት ነሽ?
ጨርሻለሁ፣ እየተመለስኩኝ ነው።
እሺ በቃ እንገናኛለን።
አመሰግናለን።
ምንም መልካም ቀን።
መልካም ቀን ይሁንላችሁ።
መልካም ቀን።
ጨረሰው?
አንቺ አብረሽኝ እንድትመጪ አልፈልግም።
ምን ማለትሽ ነው? ብቻሽንም አልተውሽም።
ዱሩ፣ አምላኬ ሆይ ለምንድን ነው ይሄ ሰው የማያነሳው? አንቺን ወደዛ ልወስድሽ አልችልም። ይኸውልሽ በራሴ መንገድ ጨርሰዋለሁ።
ኧረ እህቴ፣
አንቺን ወደዛ ልወስድሽ አልችልም ዱሩ። ስጨርስ እደውልልሻለሁ።
እሺ።
ለምንድን ነው ይሄ ሰውዬ ስልኩን የማያነሳው? ኡፍ፣ ሄደው ቢሆንስ?
አቤት ወይዘሪት ዘይነብ።
Hello አቶ አሊ፣ ብታይ ጀንጊዝ ጋር ቀጠሮ ነበረን እና ቦታው ላይ ደርሻለሁ። በእርግጥ ትንሽ ሰዓት አርፍጃለሁ። ግማሽ ሰዓት ስጠብቀው ነበር፣ ግን ከዛ ስደውልለት ስልኩን አያነሳም። ለሪፋትም ደወልኩ፣ እሱም አያነሳም። የት እንደሚኖሩ ታጣራልኛለህ?
ወይዘሪት ዘይነብ አንዴ ትንሽ ተረጋጊ። አምላኬ ሆይ ይሄ ግር ይላል። ገንዘቡን ለመውሰድ አልመጣም?
አዎ፣ በጭራሽ አልመጣም።
የእውነት እንዴት እንደማገኘው አላውቅም። ስለ ምሽት ቤቱን የማውቀው እሱንም እኔ ሳልሆን የደረስኩበት ወይዘሪት ጎኑል ናት የደረሰችበት።
እሷ ናት ያገኘችው።
አዎ፣ ከፈለግሽ እሷን ጠይቂያት።
ለምን አንተ አትጠይቃትም?
ወይዘሪት ዘይነብ፣ አንቺ ብትጠይቂያት ነው የሚሻለው።
አቶ አሊ፣ በቃ በኋላ እናወራለን። በእናትህ ጄንጊዝ ስልኩን አንሳው።
ቆይ እዚህ ምን እየሰራችሁ ነው?
ቁልፍ እየቀየርን ነው።
ማን ነው እንደዛ እንድታደርጉ ያዘዛችሁ? እናንተ እነማን ናችሁ?
ይህን ቤት ገዝተነው አሁን የቤቱ ባለቤቶች እኛ ነን። ባይሆን አንቺ ማነሽ?
እኔ ጃሂዴ ጉኔሽ ነኝ። እንዴት ይሄ ሊሆን ይችላል? ይሄ እኮ የራሴ ቤት ነው። ቆይ ቤቱን ከማን ነው የገዛችሁት?
ከጋምዜ ጉኔሽ። እና ደግሞ ዛሬ ጠዋት ነው ውሉን ተፈራርመን የጨረስነው።
ዘይነብ፣
ደጋግሜ ደውዬ ነበር ግን ስልክ አታነሺም።
ወደ ገበያ ወጥቼ ነበር፣ ለዛ ነው ያላነሳሁት።
ወይዘሮ ጎኑል፣ ከይቅርታ ጋር አንድ ነገር ልጠይቅሽ እፈልጋለሁ።
እሺ፣ የፈለግሽውን ጠይቂኝ።
ታውቂያለሽ፣ ግዴታ ባይሆንብኝ ልጠይቅሽ አልመጣም ነበር። ጄንጊዝ፣ ሹሌ አብረው የምትኖረው ሰውዬ አወቅሽው አይደል? የሚኖርበትን አድራሻ ታውቂዋለሽ ብለውኛል። እባክሽ ንገሪኝ።
እሺ፣ ቆይ አሁኑኑ እነግርሻለሁ። ሄሎ እህት ቤልኪስ፣ ረበሽኩሽ፣ ይቅርታ። ግን እመኚኝ በጣም አስቸኳይ ባይሆንብኝ ኖሮ አልደውልልሽም ነበር። እህቴ፣ ስለ አንዲት ሴት የሆነ መረጃ ስጠይቅሽ ትዝ ይልሻል? አሁን ያቺ ሴት የምትኖርበትን አድራሻ ፈልጌ ነበር። ልታጣሪልኝ ትችያለሽ? እሺ እህቴ፣ እጠብቃለሁ። እሺ፣ እጠብቃለሁ። አመሰግናለሁ። አሳውቅሻለሁ ብላለች። በይ ተቀመጭ። ሻይ መጠጣት ትፈልጊያለሽ? ውሃ ወይ የሆነ ነገር?
አይ።
እናት ዘይነብ።
ስልኩ ጠራ።
ሄሎ። እሺ እህቴ፣ እሺ እህቴ፣ እየጻፍኩ ነው። እሺ፣ እሺ፣ አመሰግናለሁ እህቴ።
አመሰግናለሁ።
እና ስለዚህ የእውነት አንቺን ለቀቁሽ ማለት ነው? ቆይ አልገባኝም። እንደዛ ባልሽን በጭካኔ ገለሽ በቀላሉ ቅጣትሽን ጨርሰሽ ወጣሽ እ? ይሄ ብቻ ነው ቅጣትሽ? ልጄን በጭካኔ ለገደልሽበት ንገሪኝ፣ ይሄ ብቻ ነው ቅጣትሽ? ይሄ እንዴት ሊሆን ቻለ ጎኑን?
ቱርና።
እናት ዘይነብ፣ ይሄማ በጭራሽ ልክ አይደለም። ለሰዓታት እዚህ ወንበር ላይ ተቀምጠሽ ነበር። ሻዩን ራሱ አልጠጣሽም። እርቦሻል እንዴ? ወይ ምግብ ከፈለግሽ ሳልጠይቅሽ ረሳሁት። ቆይ ገብቼ የሆነ ነገር ላዘጋጅልሽ።
ይኸውልሽ፣ ትሰሚኛለሽ? ከአንቺ እጅ ህይወቴን የሚቀጥልልኝ መድኃኒት ቢሆን ራሱ አልበላም፣ ውሃም ቢሆን በጭራሽ አልጠጣም። እዚህ አንቺ ጋር የመጣሁት በእንግድነት አይደለም። አንቺ እኮ ያለምንም ርኅራሄ ልጄን ገለሸዋል። እኔንም ቢሆን ከልጄ ጋር አብረሽ ገለሽኛል። ትሰሚኛለሽ ጎኑል፣ ለ24 ዓመታት ራሴን ያላጠፋሁት ኃጢአት እንዳይሆንብኝ ነው። ግን በየቀኑ ቀስ በቀስ እየሞትኩ ነው። ግን እንዴት ጨክነሽ አደረግሽው? እንዴት? አንቺ ከእስር ቤት እስክትወጪ ለምን እንደጠበቅኩሽ ታውቂያለሽ? ከመርፈዱ በፊት ምን አይነት ሁኔታ ውስጥ እንደከተትሽኝ እንድታይ ብዬ ነው። እኔ በየቀኑ እየሞትኩ እንደሆነ እያየሽ አንቺም እንድትሞቺ ስለፈለግኩ ነው። አንቺ ልጄን እንደዛ በጭካኔ ገለሽ፣ ማወቅ ያለብሽ መቼም ቢሆን በነፃነት እንድትኖሪ አልፈልግም። መቼም ቢሆን መቼም።
እማዬ ቤት እንደማትሆን ተስፋ አደርጋለሁ። ቀጥታ ወደ ክፍሌ ነው የምሄደው።
ብዙም ተስፋ አሰንቂ። ተመልከች፣ እማዬ መስኮት ጋር ሆና እየጠበቀችን ነው። አታያትም?
አሁን ምን ልናደርግ ነው?
በምን አውቃለሁ? ተመልከች፣ ለአንቺ ብዬ ችግር ውስጥ ገብቻለሁ።
ከየት እየመጣን እንደሆነ መጠየቁ አይቀርም። ምን ልንላት ነው?
በቃ ዝም ብለሽ ተራመጂ፣ ትጠረጠራለች።
እሺ እሺ። መተናል።
ሰላም እማዬ፣ በጣም ስለደከመኝ ወደ ክፍሌ ልገባ ነው።
እኔም ወደ ክፍሌ እሄዳለሁ።
የትም አትሄዱም። ኑ ኑ፣ የሆነ አንድ የምጠይቃችሁ ነገር አለ። እሺ፣ ከእናንተ ማብራሪያ እየጠበቅኩ ነው።
የምን ማብራሪያ ነው እማዬ? ምንድን ነው?
እስቲ ንገሩኝ፣ እንዴት ለእኔ ምንም ነገር ሳትነግሩኝ ያንን ቤት ትሸጡታላችሁ? ቆይ ቆይ፣ ስታስቢው እንደዚህ ያለ ነገር ተደብቆ የሚቀር ነው እንደሚመስልሽ? እንዴት ብትደፍሩ ነው? እንዴት ለእኔ ሳታሳውቁ እንደዚህ አይነት ነገር ታደርጋላችሁ? ምንም ሊገባኝ አልቻለም።
እማዬ በቃ እህታችን ገንዘብ በአስቸኳይ ሲያስፈልጋት ጊዜ።
ትሰሚኛለሽ? እህታችሁ የምር ገንዘብ ቢያስፈልጋት ኖሮ እኔ ሰጣት ነበር። እናንተ ማን ስለሆናችሁ ነው ከእኔ ጀርባ እንደዚህ ያለውን ነገር የምታደርጉት? ጭራሽ ደግሞ ያለ እኔ እውቅናና ፈቃድ። ያ ቤት የአባታችሁ ማስታወሻና ውርስ ነበር። እዛ ቅዳሜና እሁድን ለማረፍ የምንሄድበት ነበር። ለእናንተ የሰጣችሁ አብራችሁ ጊዜ እንድታሳልፉበት እንደ ማስታወሻ ነበር። ግን እናንተ ምን አደረጋችሁ? ያንን ትልቅ ማስታወሻ ሸጣችሁት። ያደረጋችሁት ታውቋችኋል።
እማዬ፣ በእርግጥ ልነግርሽ ፈልጌ ነበር።
በጣም ታሳፍሪያለሽ። እናንተን ለማሳደግ ያደረግነው ጥረት በሙሉ ውሃን የበላው።
ያኔ ትዝ ይለኛል ቤሎ ለብሼ ሙሽራ ስሆን ፈጣሪን ወንድ ልጅ እንዲሰጠኝ ነበር የጠየቅኩት። ይገርምሻል፣ ቅንድቡና አይኑ ከአባቱ ጋር የሚመሳሰል ባህሪው ደግሞ እኔን የሚመስል ወንድ ልጅ እንዲሰጠኝ ነበር የጠየቅኩት እና ልጄን ስወልደው መላ ዓለም የኔ ሆነልኝ። በጭራሽ ስሜው አልጠግበውም ነበር። ጠረኑን ማሽተት አይሰለቸኝም ነበር። እኔ ተርቤ እንኳን እሱን ማጥባት እፈልግ ነበር። ክረምት ደግሞ ሲገባ እንዳይበርደው እቅፍ አድርገዋለሁ። ብርድ የሚባል እንዳይነካው በደንብ አሞቀዋለሁ። እንደ ዶሮ በእቅፌ ውስጥ አስገባዋለሁ። በእሱ በጣም ተፈትኛለሁ፣ ግን አይከፋኝም። ሁሉም ለልጄ ነው። በጣም ታግዬ ነው ያሳደግኩት። ሁሌም ቢሆን በደንብ እንከባከበው ነበር።
የእኔ ውድ ልጅ በጣም ጥሩ ሰው ነበር። ለራሱ ብቻ ሳይሆን ለቤተሰቡ በሙሉ ያስባል። ለመንገደኛ ሁሉ ያስባል። የሆነ ሰው ችግር ውስጥ ሲገባ በሙሉ ልቡ ለመርዳት ወደዛ ሰው ጋር ይሮጣል። ምስኪኑ ልጄ አባቱን ያጣው 8 ዓመቱ ላይ ሳለ ነበር። ከዛ በኋላ የቤቱ ራስ እሱ ነበር። የቤተሰቡ አባት ሆነ። ወደ ትምህርት ቤት ልልክህ አልችልም ስለው አይዞሽ አትዘኝ እናቴ፣ ተይው ምንም ማድረግ አንችልም ነበር ያለኝ። የአባቴ አለመኖር እንዲታወስሽ አላደርግም ይለኝ ነበር። የእኔ ውድ ልጅ፣ ልጄ ለእኔ ስል ያልሰራው ስራ የለም። በጣም ጎበዝና ታታሪም ነበር። አንቺ እንደዛ ያለውን ሰው ነው የነጠቅሽኝ። የሚያስብልኝ ልጄን ነው ያሳጣሽኝ። የምወደውን ልጄን ነው ያሳጣሽኝ። ግን አንቺ እንዴት በጭካኔ ልታደርጊው ቻልሽ? እንዴት አስቻለሽ?
በሉ ጠረጴዛው ላይ አስቀምጡት።
እማዬ፣ የምር ትንሽ ልጅ የምትቀጪ ይመስል ካርዳችንን እና የመኪና ቁልፋችንን ልትወስጅብን ነው? ንገሪን።
እንግዲህ ትልቅ ሰው ከሆናችሁ ያደረጋችሁ ጥፋት የሚያመጣውን እያንዳንዱን መዘዝ መቀበል መቻል አለባችሁ።
እማዬ እመኚኝ፣ መጥፎ ነገር አስበን አይደለም። እውነት እምልልሻለሁ።
አሁን ከዚህ ውጡ። ብቻዬን መሆን እፈልጋለሁ። ውጡ።
ሁኔታው እንዴት ነው?
በቅርብ ርቀት ሽጉጥ ተተኩሶ ነበር አለቃ። የሆነ ትግል ነበር መሰለኝ። ሽርፍራፊውን እየሰበሰብን ነው። ቢላውም ለምርመራ ክፍል ተሰጥቷል።
ጎረቤቶቻቸውን የሰሙት የጥይት ድምፅ መኖርና አለመኖሩን ጠይቃችኋል?
ድምፅ የማያሰማውን መሰለኝ የተጠቀሙት። ማንም ምንም ነገር አልሰማም።
ቤት ውስጥ ልጆች ነበሩ እንዴ?
አልነበሩም አለቃ። አንድ ሴትና ሁለት ወንዶች ብቻ ናቸው።
ታዲያ ይሄ ቦርሳ እዚህ ምን ይሰራል?
አለቃ፣ እኛ ስለ ልጅ ምንም ነገር አልሰማንም።
አሁን ቦርሳውን ለምርመራ ላከውና አሻራ ካገኙ ያጣሩ።
እሺ፣ ታዛዥ ነን አለቃ።
ደህና ነሽ? ከቀዶ ሕክምና ነው የወጣሽው።
ጄንጊዝ የት ነው ያለው? ጄንጊዝ የት ነው ያለው?
ጀንጊዝ የትኛው እንደሆነ አላውቅም፣ ግን አብሮሽ ከመጡ ወንዶች መሃል አንደኛው ህይወቱ አልፏል። ሌላኛው ደግሞ ልዩ ክትትል ክፍል ውስጥ ነው። አንቺ በጣም እድለኛ ነሽ። ጥይቱ የመታሽ ሆድሽ አካባቢ ነው።
የትኛው ነው የሞተው?
ጄንጊዝ ሞቷል።
ቆይ ተረጋጊ የኔ እመቤት። ዶክተሩ ሁሉንም መረጃ ይሰጥሻል።
መሌክ የት ናት?
ሜሌክ ማን ናት?
መሌክ ልጄ እዛ አብራን ነበረች። የት ናት?
አለቃ፣ አንተ ልክ ነበርክ። ቤት ውስጥ ትንሽ ልጅ ነበረች። ተጎጂዋ ስትነቃ ስለ ልጇ ጠይቃለች።
አሁን ሁኔታዋ እንዴት ነው? በደንብ ማውራት ትችላለች?
አትችልም አለቃ። ነርሷ ገና አይኗን መግለጧ ነው፣ እረፍት ያስፈልጋታል ብላለች። ማደንዘዣውም እስከ ጧት ድረስ እንደማይለቃትም ትነግራናለች።
ስለዚህ ነገ ጠዋት እናናግራታለን። አንተም ቤቱ አካባቢ ፍተሻ ማድረግህን ቀጥል። በአቅራቢያው ያሉትንም ሰዎች በሙሉ ጠያይቅ። ሰፈርተኛ፣ ጎረቤት፣ ሁሉንም ሰው ጠይቅ።
እሺ፣ እንደ ትእዛዝ።
እኔ አሁን ወደ አቃቤ ሕጉ ጋር ሄዳለሁ እና ያደረጉትን የስልክ ጥሪ ለማዳመጥ ፈቃድ እጠይቃለሁ። እስከዚያው አንተ ሁሉንም ጎረቤቶቻቸውን መጠየቅህን እንዳትረሳ። ምን ያደርጉ እንደነበርና እንዴትና ምን ይሰሩ እንደነበር ማወቅ እፈልጋለሁ። እሺ?
እሺ፣ አታስብ አለቃ።
ስለ ልጅቷ ምንም አይነት መረጃ ስታገኝ ወዲያውኑ አሳውቀኝ።
በሚገባ አለቃ።
ሳቫሽ እንዴት ዋልክ?
ይመስገን ወንድሜ።
ምን አዲስ ነገር አለ? የተገኘ ነገር አለ?
ሁለት የቆሰሉ ሰዎችና አንድ የሞተ ሰው አለ።
በደንብ ግልጽ አድርገው። ሴት ወይስ ወንድ?
የሞተው ወንድ ነው እና ከቆሰሉት ውስጥ ደግሞ አንደኛዋ ሴት ናት። ወንድየው ከባድ ሁኔታ ውስጥ ነው። ሴቷ ብዙም አልተጎዳችም።
እሺ ወንድሜ፣ በጣም አመሰግናለሁ። መርማሪ ሲናን ሰላም ነው? እንዴት ነህ?
ደህና ነኝ አሊ።
በጉዳዩ ላይ አዲስ ዜና አለ እንዴ?
ሴትየዋ ነቅታለች እና የሆነ ነገር ጠይቃ ነበር፣ ግን በደንብ አልነቃችም ተባለ።
ምን አለች?
ነገ ጠዋት ሄደን ቃሏን እንቀበላታለን። የዛኔ ነው መረጃ ማግኘት የምችለው።
እሺ መርማሪ፣ አመሰግናለሁ።
እንደምታየው አሁኑ በጣም መሽቷል። ነይ ላይ እንውጣና መኝታሽን ላዘጋጅልሽ። ከዛ ትንሽ ረፍት አድርጊ። እስኪ ነጋ ድረስ እዚህ ወንበር ላይ ማሳለፍ አትችይም፣ ሰውነትሽ ይደነዝዛል። እባክሽ ስለፈጠረሽ አምላክ ተነሽ፣ ነይ ላግዝሽ። ተነሽ እናት ዘይነብ።
ዝም በይ ጎኑል። ደሞ እናት ብለሽ አትጥሪ። እድሜ ላንቺ እናትነቴን ረስቸዋለሁ። ሁለተኛ ሁለተኛ እናቴ ብለሽ እንዳትጠሪ። አንድ ልጄ ለአመታት አፈር ለብሶ ተኝቷል። እኔ የሚመች ነገር አልፈልግም። ድንጋይ ላይ ራሱ መተኛት እችላለሁ። ችግር የለብኝም። ጥሩ እንቅልፍና እረፍት አያስፈልገኝም። አንቺ ሂጂና እዛ ምቹ አልጋሽ ላይ አረፍ በይ ጎኑል።
ውይ አምላኬ ጽናቱን ስጠኝ። እናት ዘይነብ፣ እናት ዘይነብ፣ ስለፈጠረሽ አምላክሽ ቢያንስ አንድ ሁለት ጉርሻ ብይ። የደም ግፊትሽ ከፍ ይላል እና ስኳርሽ ይወርዳል። በኋላ እንዳትታመሚ ስለፈጠረሽ ብይ። በረደሽ? ቆይ ይሄንን ላስጠጋልሽ። በቃ እንደዚህ ይሻላል።
ሰላም። ከዳቦ ቤት ጣፋጮች ገዝቼ እየተመለስኩ ነበር እና ትኩስ ስለሆነ ትንሽ ላካፍልሽ ብዬ አስቤ ነው።
አመሰግናለሁ፣ ግን መቸገር አልነበረብህም።
አረ ምንም አልተቸገርኩም። ጣፋጮችን ከሻይ ጋር መብላት ጥሩ ነው። እንደማየው ደግሞ እንግዳ አለብሽ። ሰላም እመቤት፣ እንኳን ደህና መጣሽ። በቃ በኋላ እመጣለሁ።
አመሰግናለሁ። ጣፋጭ መብላት ትፈልጊያለሽ?
ፈጣሪ ይማርሽ። ዛሬ እንዴት ነሽ? ዋና መርማሪ ሲናን እባላለሁ። የምጠይቅሽ የተወሰኑ ጥያቄዎች አሉ። አሁን ማውራት ትችያለሽ? የተፈጠረውን ነገር ልትነግሪኝ ትችያለሽ? ማን እንደተኮሰባቸውና የተፈጠረውን ክስተት በሙሉ።
ጠዋት ላይ ቤት ውስጥ ሆነን ቁርስ እየበላን ነበር። በሰዓቱ ሻይ ልቀዳ ወደ ውስጥ ገብቼ ነበር።
ሹሌ ውስጥ አለች።
እናንተ እነማን ናችሁ?
ምን አባካ ዞር በል ከዚህ።
ምን እያደረጋችሁ ነው እንዴ? ምን ሆናችሁ ነው?
ወይዘሮ ሹሌ የወንድም ጅራንክ ሰላምታ ልነግርሽ ነው
እንዴ?
ቆይ ምን እየተፈጠረ ነው?
የመጣነው። እኔ ከኛ ጋር
ልቀቀኝ! ምንድን ነው?
አንተ ማን አባህ ነህ? ዞር በል።
ጅራንክ ነጂምን ይላል። እህታችን ለተወሰነ ጊዜ እንግዳችን ትሆናለች። ተራመች።
አንተ ሁላችሁንም እገላችኋለሁ። ሂዱ ውጡ፣ ውጡ ብያለሁ። ተናግሬያለሁ። ሂዱ ውጡ።
ጄንጊዝ! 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 ጄንጊዝ!
ጀራንክ ነጅም የሚባል ሰውዬ ነበር። እሱ በአካል አልመጣም፣ ሰዎቹን ነው የላከው። የተረገመ ሰውዬ።
አደጋው የተፈጠረ ቀን ልጅሽ እዛ ቦታ እንደነበረች ለነርሷ ነግረሻታል።
አዎ ልጄ ሰዎቹ ሲመጡ ቤት ውስጥ ነበረች።
ልጅሽን ቤት ውስጥም ሆነ ሰፈር ውስጥ ልናገኘት አልቻልንም። አሁንም እኛ እያፈላለግናት ነው። ስሟ ማን ነው?
መሌክ አክቻይ።
እሺ፣ ከአንቺ ጋር አብረው ሁለት ሰዎች መጥተው ነበር እና ምንም መታወቂያ አላገኘንም። የሞተውን ሰውዬ ማንነት ለመለየት ወደ አስክሬን ክፍል ይወስዱሻል።
አስክሬን ክፍል? ቆይ ምን ማለት ነው? ጀንጊዝ ነው?
እሱን የምትነግሪን አንቺ ነሽ።
ትላንትና
ክስተቱ የተፈጠረበት ቦታ ማንነቱ ያልታወቀ ሰው በሚያሳዝን ሁኔታ አስክሬኑ ተገኝቷል። እናም ሁለት የቆሰሉ ደግሞ ሆስፒታል ተወስደዋል። በሰዎቹ ላይ ምርመራ እየተደረገ ነው። እንዴት ያናድዳል! እናንተ የማትረቡ ሙትቻ ሁላ ሴቲቱን አላመጣችኋትም እና በከንቱ ሌላ ሰው ጎርታችኋል። እንደዛ ካደረጋችሁ አይቀር ሽጉጡን ለምን አበባ ማስቀመጫ ስር አላስቀመጣችሁትም? እንደዛ ብታደርጉ አይሻልም ነበር?
አረ ወንድሜ፣ እንደዚህ አይነት ስህተትማ አንሰራም። በደንብ አስተካክለነዋል።
ኧረ እባክህ ቆይ፣ ምኑን አስተካከልከው? ንገረኝ።
ወንድሜ። ፖሊሶቹ አንተን ፈልገው ወደዚህ መጥተዋል።
በሉ ቶሎ ብላችሁ በኋላ በር በኩል ውጡ። ደግሞ ከእይታ ራቁ። ሂዱ። ኦ እንኳን ደህና መጣችሁ ወንድሞች። ኑ ግቡ፣ ውስጥ ሻይ እንጠጣ።
አይ ሻይ መጠጣት አንፈልግም። አሁን አብረህን ፖሊስ ጣቢያ ትመጣለህ። የቀረበብህ ክስ አለ።
ምን ተፈጠረ? ጉዳዩ ስለምንድን ነው?
የግድያ ሙከራ።
ምን ግድያ ነው ያልከው? የፈጣሪ ያለ! እኔ እንዴት ግድያ ውስጥ ልሳተፍ እችላለሁ? የመኪና ማቆሚያ ቦታ ባለቤት ነኝ።
እባክህ ከባድ ችግር አትፍጠር።
ይኸውልህ እዚህ ያለው የመኪና ቦታ ባለቤት እኔ ነኝ እና
እሺ ጌታዬ፣ አሁን አታስቸግረን።
ግን ይሄ በጣም ነውር ነው።
እሱም ፖሊስ ጣቢያ ሄደህ መናገር ትችላለህ።
ጄንጊዝ ቢሆንስ?
በምርመራው ላይ ልትረጅን ይገባል ወይዘሮ ሹሌ። ሰውየው ምንም አይነት መታወቂያ አልያዘም።
በሚቀጥለው ሳምንት ወፍራም ክሮች ይመጣሉ።
እሺ፣ አመሰግናለሁ።
የዛኔ መተሽ መምረጥ ትችያለሽ።
መልካም ቀን።
መልካም ቀን። ሰላም ነው።
ባለፈው ያወራንበት ትዝ አለሽ? ግድግዳው ላይ መደርደር ያስፈልግሻል እና ለራሴ ስገዛ ለአንቺም ገዝቼልሻለሁ፣ ግን ሳልነግርሽ ረሳሁት። ስራ በዝቶብኝ ነው፣ ይቅርታ። አሁኑን አስተካክሏል።
ኧረ ተው፣ አያስፈልግም። የእውነት ለራስህ አድርገው፣ አያስፈልግም። አትቸገር።
አረ ችግር የለውም። ስለፈጠረሽ አምላክ ለምን ብዬ ነው ደግሞ የምደክመው? ምንም አይደል።
አይ እንዲሁ ሳስብበት ነበር እና ተጨማሪ ባይኖረኝ ግድ የለኝም። ተወው በቃ።
እንዴት ሊሆን ይችላል? ከመስፊያው ማሽን አጠገብ መደርደር ያስፈልገኛል ስትይ ነበር። አስሬ እየተነሳሽ መመለስ ከባድ ነው። አይሆንም፣ አይሆንም። አሁኑኑ እገጥምልሻለሁ።
አቧራ ብዙ ያመጣል እና ቶሎ ቶሎ ይቆሽሻል። ለዛ ነው።
አይ የምን አቧራ ነው? የምን አቧራ ነው? አረ ስለፈጠረሽ አሁን እዚህ ውስጥ አቧራ እንዴት ሊገባ ይችላል? አይ ሁለት መደርደሪያ ብቻ ነው። አሁን ቦታውን አሳይኝና ልግጠመው። እንዴት ነው? እዚህ ጋር ጥሩ ነው። ግን እመቤቴ ይህንን ሳነሳው ትንሽ እረብሻለሁ። እንግዲህ ይቅርታ።
ጄንጊዝ የሞትክ መስሎኝ በጣም ፈርቼ ነበር። የሞትክ መስሎኝ ነበር። የእውነት በጣም ነው የፈራሁት። እነዛ ሰዎች እንዲወስዱኝ አልፈቀድክም።
እኔም አሁን አንተን አልተውህም፣ መቼም ቢሆን አልተውህም። እባክህን ቶሎ ዳን። እሱ ጋር የተኛው በእኔ ምክንያት ነው። እባክህ ቶሎ ዳንና ተነሳ። ከዚህ ቦታ ስትወጣ የፈለክበት እንሄዳለን። የፈለክበት።
አለቃ፣ የእውነት ይሄ ነገር ስም ማጥፋት ነው። ስሜን እያጠፋችሁት ነው። እኔ እንደምታዩኝ ሐቀኛ የሥራ ሰው ነኝ። ከእንደዚህ ያሉ ምስኪን ሰዎች ጋር ምን አይነት ቁርሾ ሊኖረኝ ይችላል?
ስለዚህ ሹሊ አክጃይን አታውቃትም ማለት ነው።
አይ፣ አላስታውስም።
ከዚህ ቀደም ከዚህ ሴት ጋር ግጭት ውስጥ ገብተህ አልነበረም? ጭንቅላት ላይ ጠርሙስ ሰብራብህ ፍርድ ቤት ሂደህ ክስ መስርተህባት ነበር። ከዛ ክስህን ተውከው። የሆነ እቅድ እንደነበረህ ግልጽ ነው። ልክ አይደለሁም እንዴ አቶ ነጂሚ?
እንዴ እኔ የምን እቅድ ይኖረኛል አለቃ? እውነት እምልልሃለሁ እኔ እንደዚያ ያለው ነገር ውስጥ አልተሳተፍኩም።
እናያለን። የአስክሬን ምርመራ ውጤት ሲመጣ እናያለን።